በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አረፈዳችሁ? እንኳን አደረሳችሁ። ታስቦና ተከብሮ ለሚውሉ ለቅዱሳን አባቶቻችን ወርሃዊና ዓመታዊ ክብረ በዓል እንዲሁም ለሊቀ መላኩ ለቅዱስ ገብርኤል ዓመታዊ የዋዜማ በዓል በሰላም በጤና አደረሳችሁ አደረሰን እያል እነሆ ታኅሳስ 18 የዕለቱ ምንባባት በአንድ ላይ የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 13 እስከ ፍጻሜ። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 13 እስከ ፍጻሜ። ቃሉም እንዲህ ይላል። ስለዚህ ተጽናንተናል፣ በመጽናናታችንም ስለ ቲቶ ደስታ አብልጦ ደስ አለን፣ መንፈሱ በሁላችን አልፎ አርፏልና ለእርሱ በምንም ስለ እናንተ የተመካው እንደሆነ አላፈሩምና። ነገር ግን ሁሉን ለእናንተ በእውነት እንደተናገርን እንደዚህ ደግሞ ትምክህታችንን በቲቶ ፊት እውነት ሆነ። ስለዚህም በፍርሃትና በመንቀጥቀጥ እንዴት እንደተቀበላችሁት የሁላችሁን መታዘዝ እያሰብን ፍቅሩ በእናንተ ላይ እጅግ ጸንቷል። ፍቅሩ በእናንተ ላይ እጅግ በዝቷል፣ በነገር ሁሉ ተማምኜባችኋለሁና ደስ ይለኛል ይላል የእግዚአብሔር ቃል። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የያዕቆብ ወንድም የይሁዳ መልእክት ምዕራፍ 1 ቁጥር 17 እስከ ፍጻሜ ያለውን ኃይለ ቃል አነባለሁኝ። ቃሉም እንዲህ ይላል። እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተናገረውን ቃል አስቡ። እነርሱ በመጨረሻው ዘመን በኃጢአተኝነት እንደገዛ ምኞታቸው እየሄዱ ዘበቶች ይሆናሉ ብሏቸዋልና። እነዚህ የሚያለያዩ ሥጋውያን የሆኑ መንፈስ የሌላቸው ሰዎች ናቸው። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስ እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዳንዶች ተከራካሪዎችንም ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ፣ አንዳንዶችንም በሥጋ የረከሰውን ልብስ እንኳ እየጠላችሁ በፍርሃት ማሩ፣ ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚቻለው ብቻ ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይል ስልጣንም ይሁን አሜን ይላል እግዚአብሔር ቃል። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የሐዋርያት ሥራ ምዕራፍ 5 ቁጥር 12 እስከ 17 ያለውን ኃይለ ቃል አነባለሁ። ቃሉም እንዲህ ይላል። በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበረ። ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ። ከሌሎችም አንድ ስንኳ ሊተባበራቸው የሚደፍር አልነበረም። ሕዝቡ ግን ያከብሯቸው ነበረ። የሚያምኑትም ከፊት ይልቅ ለጌታ ይጨምሩለት ነበረ። ወንዶችና ሴቶችም ብዙ ነበሩ። ስለዚህም ጴጥሮስ ሲያልፍ ጥላው ቢሆን ከእርሱ አንዱን ይጋርድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋና በወሰክ ያኖሯቸው ነበረ። ደግሞም በኢየሩሳሌም ዙሪያ ካላቸው ከተማ ድውያንንና በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበረ። ሁሉም ይፈወሱ ነበረ። ሊቀ ካህናቱ ግን የሰዱቃውያን ወገን ሆነው ከእነርሱ ጋር የነበሩት ሁሉ ተነሱ፣ ቅናትም ሞላባቸው ይላል እስከ 17። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የቅዱስ ዳዊት መዝሙር መዝሙር 18 ቁጥር 3 እስከ 4 ያለውን ቃል አነባለሁ። ቃሉም እንዲህ ይላል። ነገር የለም መናገርም የለም፣ ድምጻቸውም አይሰማም። ድምጻቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ ይላል። እስከ 4። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የሐዋርያው የቅዱስ ዮሐንስ መልእክት ምዕራፍ 11 ቁጥር 9 እስከ 17። ምዕራፍ 11 ቁጥር 9 እስከ 17። ኢየሱስም መልሶ ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያልና አይሰናከልም። በሌሊት የሚመላለስ ቢኖር ግን ብርሃኑ በእርሱ ስለሌለ ይሰናከላል አላቸው። ይህንን ተናገረ። ከዚህም በኋላ ወዳጆችን አልዓዛር ተኝቷል፣ ነገር ግን ከእንቅልፍ ላነሳ እሄዳለሁ አላቸው። እንግዲህ ደቀ መዛሙርቱ ጌታ ሆይ ተኝቶ እንደሆነ ይድናል አሉት። ኢየሱስም ስለ ሞቱ ተናግሮ ነበረ። እነርሱ ግን ስለ እንቅልፍ መተኛት እንደተናገረ መሰላቸው። እንግዲህ ያን ጊዜ ኢየሱስ በግልጥ አልዓዛር ሞተ፣ እንድታምኑም በዚያ ባለመኖሬ ስለ እናንተ ደስ ይለኛል፣ ነገር ግን ወደ እርሱ እንሂድ አላቸው። ስለዚህ ዲዲሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርቱ ከእርሱ ጋር እንሞት ዘንድ እኛ ደግሞ እንሂድ አለ። ኢየሱስም በመጣ ጊዜ በመቃብር እስከ አሁን 4 ቀን ሆኖት አገኘ። ቢታንያም 15ኛ ምዕራፍ ያህል ለኢየሩሳሌም ቅርብ ነበረች። ከአይሁድም ብዙ ሰዎች ስለ ወንድማቸው ሊያጽናኗቸው ወደ ማርታና ወደ ማርያም መጥተው ነበረ ይላል። እስከ 19። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። አሜን። ቃሉን እንድናነብ የፈቀደን አምላክ ስሙ ለዘላለም የተመሰገነ ይሁን። ባነበብነው ባዳመጥነው 30፣ 60፣ 100 ያማረውን ፍሬ አፍርተን የመንግስቱ ወራሾች የክብሩ ቀዳሾች እንድንሆን አምላካችን በአምላክነቱ በቸርነቱ ይፍቀድልን፣ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።